የነዳጅ ዋጋ መጨመር በሀገራችን የሳምንቱ መነጋገሪያ ከመሆን አልፎ ቀድሞውኑም በቋፍ ላይ የነበረውን የኑሮ ውድነት በእጅጉ እንዳያንረው ተሰግቷል። የንግድና ቀጠናዊ ትስስር ሚኒስቴርም በዚሁ ዙሪያ ለሕዝብ እንደራሴዎች ምክር ቤት ተግባራዊ ቢሆን ይበጃል ያለውን ሀሳብ ያቀረበ ሲሆን ከነዳጅ ድጎማ ጋር በተያያዘ እየተከሰቱ ያሉ ክፍተቶችንም አንስቷል። ሪፖርተራችን ፍስሐ ደሳለኝ በዚሁ በነዳጅና በኑሮ ውድነት ዙሪያ በሳምንቱ የተሰጡ ምክረ ሀሳቦችንና መመሪያዎችን መነሻ በማድረግ ዝርዝር ዘገባ አዘጋጅቷል። ኢየሩሳሌም ዳንኤል ቀጥሎ ታቀርበዋለች።
በዚህ ሳምንት የ8 ወራት የስራ አፈጻጸም ሪፖርቱን ለሕዝብ እንደራሴዎች ምክር ቤት ያቀረበው የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ የችርቻሮ መሸጫ ዋጋ በየጊዜው ድጎማ እየተደረገበት ቢሆንም በተገቢው መልኩ ለሸማቾች እንዲተላለፍ እየተደረገ ባለመሆኑ በዋጋ ማረጋጊያ ፈንድ ላይ ከፍተኛ የዕዳ ጫና እያሳደረ መሆኑን አስታውቋል። ኢትዮጵያ ለነዳጅ የምታደርገው የዋጋ ድጎማ ከጎረቤት ሀገራት ብቻ ሳይሆን ከዓለምም ዝቅተኛ ከመሆኑ የተነሳ ወደ ጎረቤት ሀገራት በኮንትሮባንድ እየወጣ እንደሚገኝ የሚያትተው የሚኒስቴሩ መረጃ ይህም በአቅርቦት ላይ ችግር እንዲፈጠር አድርጓል ይላል። በዚሁ የሚኒስቴሩ ሪፖርት በተሰማበት ስብሰባ አብዛኞቹ የምክር ቤቱ አባላት ከኑሮ ውድነት ጋር በተያያዘ መስሪያ ቤቱ ከመተቸት ባለፈ ሁኔታው በቀጣይ የደህንነት ስጋት ሊሆኑ የሚችልበት አጋጣሚ እንዳለ አመላክተዋል። መፍትሄ ያሏቸውን ሀሳቦች ከማመላከትም ወደኋላ አላሉም።
በአምራች እና በገዢ፣ በነጋዴ እና በሻጭ መካከል እኔ ምናልባት ቤቱ ህገወጥ ብሏል። ህጋዊ ደላላ፣ የመንግስት ባለስልጣን የሚያውቅ official የሆነ ሚኒስቴር መስሪያ ቤቱንም እኔ ከዚህ ምን ያህል ነፃ ነው፣ ከድለላ ስራ ምን ያህል ነፃ ነው የሚል የራሴ እይታ ያለኝ። ይሄን ልል የቻልኩት ለምሳሌ ቁጥጥር በሚካሄድበት ሳምንት እንዳለ ምርት ይሸሻል። ቁጥጥር በሚካሄድበት ወቅት የዋጋ ጭማሪው የባሰ ይቀጥላል። ስለዚህ ምን ያህል ይህን ቁጥጥር የሚያደርገው፣ ቁጥጥር እንዲያደርግ ወደዛ ቦታ ላይ የሚሰማራው ኃይል ምን ያህል ነፃ ሆኖ ነው? ለህብረተሰቡ ተብሎ የተደራጀው ሸማች ማርካቶ ላይ በሽርሻሮ ዘይትና ስኳር የሚሸጥ ከሆነ ከየት መጣ? ይሄን አያውቅም ወይ ሚኒስቴር መስሪያ ቤቱ?
ዛሬ የለም ነገ አለ፣ ዋጋ ጨምሯን እየተባሉ ቀስ በቀስ የሚወጡ ምርቶች ናቸው ወይ ያሉት የሚለው በስፋት መታየት አለብን። ውጭ ላይ ከምናየው አሁን ላይ የምርት አቅርቦቱ ሱቅ ላይ ተሂዶ የሚጠፋ ነገር የለም። ከቀን ወደ ቀን ግን የዋጋ ጭማሪው በጣም በሚያስመርር ሁኔታ ነው ያለው።
ከጎረቤት ሀገራት ጋር ያለውን የዋጋ ልዩነት የምናስተካክል መሆኑን የሚል ሀሳብም ጭምር ተገልጿል። የኑሮ ውድነቱ ከነዳጅ ዋጋ ጋር ከፍተኛ የሆነ እንትን ስላለው፣ ግንኙነት ስላለው ያንን በማድረግ የበለጠ የኑሮ ውድነቱን ወደ ከፋ ነገር አያደርሰውም ወይ?
በየቀኑ ዋጋ ይጨምራል። ተደጋጋሚ ተነስቷል። በእርግጥ በነፃ ገበያ ስም አሁንም ህዝቡ እየተበዘበዘ ነው ያለው፣ እየተበዘበዘ ነው። ጥቂቶች ደግሞ እየበለጸጉ ነው። ነፃ ገበያ ነው ይባላል። ምናልባት እዚህ አካባቢ መታየት ያለበትም ነገር ካለ ለምንድን ነው የማይታየው?
እንደ ሀገር የረዥም ጊዜ ውል ተዋውለን ነዳጅ ስለምንገዛ አሁን ላይ የአቅርቦት ችግር የለም ያሉት የንግድና ቀጠናዊ ትስስር ሚኒስትሩ በበኩላቸው የረዥም ጊዜ መፍትሄ የሚሆነው ነዳጅ የሚጠቀሙ ዜጎች በቁጠባ እንዲጠቀሙ ማድረግና ወደፊት ነዳጅን በኮታ ማደል እንደሆነ አመላክተዋል። ለዚህም መመሪያ እየተዘጋጀ መሆኑንም ሰምተናል። ከዚሁ ከነዳጅ ጋር በተያያዘ በአዲስ አበባ ከሐምሌ 1 2014 ዓ.ም ጀምሮ ተፈጻሚ የሚሆን የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ብቻ የነዳጅ ድጎማ ማድረግ የሚያስችል ረቂቅ መመሪያ እየተዘጋጀ መሆኑን የከተማዋ አስተዳደር የትራንስፖርት ቢሮ ያስታወቀው በዚሁ ሳምንት ነው። ቢሮው ይህንን ያለው የነዳጅ መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ረቂቅ መመሪያ ላይ ከሚመለከታቸው ባለድርሻ አካላት ጋር በተወያየበት ወቅት ሲሆን የነዳጅ ድጎማው ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች አገልግሎት ለሚሰጡ እንዲሁም በታሪፍና በስምሪት ቁጥጥር ላይ የተመሰረተ መለስተኛና መካከለኛ የብዙሃን ትራንስፖርት አገልግሎት ሰጪ ተሽከርካሪዎችን የሚመለከት ይሆናል ብሏል። በዚህ መሰረት በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ የመንግስትና የግል አውቶቡሶች፣ በከተሞች መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1ና ኮድ 3 ሚኒባስ ተሽከርካሪዎችን ያካትታልም ተብሏል። ሆኖም ግን በመንግስት መስሪያ ቤቶች፣ በግልና መንግስታዊ ባልሆኑ ድርጅቶች የሰራተኛ አገልግሎት እንዲሁም በግል ትምህርት ቤቶች የተማሪ አገልግሎት የሚሰጡ በዚህ የታለመ የድጎማ አሰራር አይካተቱም ተብሏል። ወደ ህዝብ እንደራሴዎች ምክር ቤት ስብሰባ መለስ ስንል መሰረታዊ የፍጆታ ሸቀጦችን በተመለከተ የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ለአባላቱ በሰጡት ማብራሪያ መንግስት በቂ የስኳር፣ የዘይትና የስንዴ አቅርቦት እንዲኖር ጥረት እያደረገ እንደሆነና ለሀገር ውስጥ ዘይት አምራቾች ብቻ 400 ሚሊዮን ዶላር በመመደብ ከቀረጥ ነጻ ዘይት እንዲገባ እየደገፈ መሆኑን ተናግረዋል።
እነዚህና ሌሎችም ጥረቶች ቢደረጉም ታዲያ ለወቅታዊ የምርቶች ዋጋ መናር የዩክሬንና ሩሲያ ጦርነት የአሁንም ሆነ የወደፊት ፈተና ከመሆኑም ባሻገር የአገር ውስጥ የምርትና አቅርቦት አለመመጣጠን፣ ሌብነት፣ የምርት መደበቅና ገበያውን ማስራብ አስተዋጽኦ አላቸው ብለዋል።
በአሁኑ ጊዜ አንገብጋቢ የሆነው ከመሰረታዊ ሸቀጥ ጋር የተያያዘ ነው። እውነት ነው። የተከበሩት የቋሚ ኮሚቴ አባል እንደጠየቁት መንግስት መሰረታዊ ሸቀጥ በተለይ ዘይት፣ ስኳር፣ ስንዴ የህብረተሰቡን ፍጆታ ለማሟላት ትላልቅ ውሳኔዎችን ወስኗል። Artificial የሆነ የዋጋ ንረት በሚፈጥሩ የንግዱ ማህበረሰብ ላይ እርምጃ እየተወሰደ ነው። የመንግስት መዋቅሩን በተመለከተ በየደረጃው ያለው ተመሳጥሮ ምርቱ በተለይ ሸቀጡ ወደ ታች ከደረሰም በኋላ ትክክለኛው ተጠቃሚ ጋር እንዳይደርስ የሚያደርግ የመንግስት መዋቅር አለ። ይህንን ከክልሎች ጋር በዝርዝር ተወያይተን እናጠራዋለን። ነዳጅ ጋር በተያያዘ ነው። ነዳጅ ከአጭር ጊዜ አንጻር የአቅርቦት ችግር የለብንም። ምክንያቱም ውል የተራዘመ ጊዜ ውል ገብተን ነው ነዳጅ የምናቀርበው። እኛ ጋር 30 ብር የሚሸጥ ናፍጣ ጅቡቲ አሁን 100 ብር ስለሚሸጥ ከጅቡቲ አምጥተን ስናበቃ ከጅቡቲ የጫነው ቦቴ ተመልሶ ጅቡቲ እያራገፈ ስለሆነ ወይም ሶማሌላንድ እያራገፈ ስለሆነ ዋናው ጉዳይ የነዳጅን ዋጋ ወደ ዓለም ዋጋ ማስተካከል ነው።
በተመሳሳይ ከዚሁ ከኑሮ ውድነት ጋር በተያያዘ የጠቅላይ ሚኒስትር ጽህፈት ቤት በሚያዘጋጀው አዲስ ወግ ወርሃዊ የውይይት መሰናዶ ላይ የገንዘብ ግሽበት፣ የፍላጎትና አቅርቦት አለመመጣጠንን፣ የምርት ስርጭትና ግብይት ጉድለት፣ የበጀት አስተዳደር ጉድለት እንዲሁም ዓለም አቀፍ ሁኔታዎች ለኑሮ ውድነት መንስኤ መሆናቸው ተጠቅሷል።
እኛ የአመጋገብ ስርዓታችን ማለት ቻይና እንዴት ነው secured ያደረገችው? In billions ያለውን ህዝብ ይዛ አብዛኛው የ water resource ውስጥ ከሚገኙ እንትኖች ምግቧን ማሟላት የቻለችበት ሂደት ነው ያለው። እኛ እዛ አካባቢ ያለውን ትተናል። Especially ወደ animal part ያሉትን ነገሮች፣ እንስሳት part ያለ ነገር አይታይም። በቃ ግብርና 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 እነዚህንም ያካትታል necessarily። ስለዚህ ህብረተሰባችን ጤፍ ብቻ በልቶ መኖርን ነው ጭንቅላት ውስጥ ያለ።
ነዳጅ ምን ያህል ነው የምናከማቸው በአገራችን ውስጥ? የምግብ ዘይትስ ለምንድን ነው 5 ሊትር 20 ሊትር ከማሌዥያ የምናመጣው? ለምንድን ነው በ bulk መጥቶ አገር ውስጥ በክምችት ተቀምጦ እዚሁ pack እየተደረገ የማይከፋፈለው? እና የሲሚንቶ ፋብሪካዎችንም አስመልክቶ ቀደም ብሎ አስታውሳለሁ፣ በርካታ ዓመታት በፊት ከ60 በላይ የሲሚንቶ ፋብሪካዎች ኢንቨስትመንት ፈቃድ ተሰጥቷቸው ነበረ። ግን ማምረት ሲጀምሩ ጊዜ ደግሞ በቂ ያለን ተብሎ ከ10 15 ሲደርሱ ፍቃዶቻቸው በሙሉ ተሰርዞባቸው ነበረ።
ለዛሬ መድረስ የሚችሉ ጉዳዮች አሉ። ምክንያታዊ የሆነ ጊዜ የሚፈልጉ አሉ። ዋል አደር ያለ ወይም ዘለግ ያለ ርቀት ደግሞ ሄደው ሊፈቱ የሚገባቸው ጉዳዮች አሉ። ምክንያቱ ደግሞ መዋቅራዊ የሆነና systemic level የሆነ ባህሪ ያላቸው ስለሆኑ የችግሩን ባህሪ በዚህ መንገድ ካልተረዳን ሰፊ የሆነ የተስፋ መቁረጥ ስሜት ውስጥ፣ የጭንቀት ስሜት ውስጥ መግባት ማድረግ የምንችለውንም እንዳናደርግ ያደርገናልና ባህሪውን በዚህ መንገድ መረዳት ተጋግዞ ለመፍታት ትልቅ ጉልበት ይኖረዋል የሚል ሀሳብ አለኝ። አጭር ነገር ለማንሳት በአንድ በኩል የአቅርቦት ጉዳይ ተነስቷል። እውነት ነው፣ ሰፊ ስራ ተጀምሯል። ካለው ክፍተት አኳያ ብዙ ርቀት መሄድ ይኖርብናል። በግብርና መስክ ምን እየተሰራ ነው ለተባለው ያልነበረ ምርት እንዲኖር ከማድረግ ጀምሮ ብዙ የትራንስፎርሜሽን ስራዎች እየተሰሩ ነው። ለአሁን ይደርሳሉ ወይ ከተባለ ለዛሬ ላይደርሱ ይችላሉ።
ከመንስኤም ባለፈ የመፍትሄ ሀሳቦች በተመላከቱበት በዚሁ መድረክ ላይ መንግስት የዋጋ ግሽበትን ለማረጋጋት እርምጃዎችን እየወሰደ እንደሚገኝና ከእነዚህም ውስጥ አንዱ የበጋ መስኖ ስንዴን በማምረት እንደሆነና የዚህንም ውጤት ለማየት ትዕግስት እንደሚያስፈልግ ተጠቁሟል። የግብይት ሰንሰለትን ማሳጠር፣ ምርታማነትን ማሳደግ፣ የአቅርቦት ክፍተትን መሙላት፣ የአምራችና የኢንዱስትሪ ትስስርን ማጠናከር፣ የህብረት ስራ ማህበራትን አሰራር ማዘመንና ህገወጥ የግብይት ተዋናዮችን መቆጣጠርንም ያስፈልጋል ተብሏል። አሁን ላይ የተስተዋለውን የአቅርቦትና የፍላጎት ክፍተት ለመሙላት ምርቶችን ከአምራቾች በቀጥታ ተገዝተው ኮታን መሰረት ባደረገ መንገድ ለሸማቾች እንዲቀርቡና ያለ ትርፍ ወጪ ብቻ መሸፈን የሚያስችል ተመን ለማውጣት ስራዎች እየተከናወኑ መሆኑም ተጠቁሟል። በተመሳሳይ እንደ ዘይት ያሉ መሰረታዊ ፍጆታዎች በልማት ድርጅቶች በኩል በልዩ ሁኔታ በቀጥታ ተገዝተው እንዲቀርቡ ለማድረግም መንግስት ከቀረጥ ያገኝ የነበረውን 27 ቢሊዮን ብር አስቀርቶ ምርቶች ከውጭ እንዲገቡና ፋብሪካዎች እንዲጠናከሩ የሚያስችል አሰራር መዘርጋት ለችግሩ መፍትሄ ለመስጠት ያስችላል ተብሏል።
በእያንዳንዱ ችግር ብንሄድ የመንግስት ድርሻ አለ፣ የህብረተሰቡ ድርሻ አለ። እንደ ግለሰብ አሁን በተደጋጋሚ የተነሳው የቁጥጥር ስርዓት የሚል፣ የደላላ፣ የህገወጥ ነጋዴ የሚል በጣም በከፍተኛ እንትን ተነስቷል። እንግዲህ በኢኮኖሚክስ ነፃ ምሳ የለም የሚል አባባል አለ። There is no free lunch። አንድን ችግር ለመፍታት የሚወሰድ የፖሊሲ እርምጃ ሌላ ችግር ያመጣ ይችላል። ለምሳሌ የኑሮ ውድነትን እንትን ለማድረግ መንግስት ቁጥብ የሆነ የፋይናንስ ወይም የበጀት ፖሊሲ የሚከተል ከሆነ እድገት ለማምጣት ወይም ሰፋፊ የሆኑ የፕሮጀክት ኢንቨስትመንት የማድረግ ስራዎችን መቆጠብ አለበት ማለት ነው። ስለዚህ መንግስት የሚወስዳቸው እርምጃዎች ወይም ሁላችንም የምንወስዳቸው እርምጃዎች ነፃ አይደሉም ለማለት ነው። ዋጋ ያስከፍሉናል። ግን ደግሞ ይህንን ችግር፣ አገራዊ ችግር ቀርፈን ለማለፍ የግድ ሁላችንም ዋጋ ከፍለን ከመንግስት ከግለሰብ ድረስ የምናልፈው ጉዳይ ነው።
አሁን በአብዛኛው ገጠር ላይ ያሉ፣ ለግብርናው ዘርፍ ላይ ያሉ የግብይት መሰረተ ልማቶች በመንግስትና በህብረት ስራ ማህበራት የተያዙ ናቸው። ነገር ግን የግል ተዋናዩ፣ የግብይት ተዋናዩ የግብይት መሰረተ ልማቶቹን በማዘመንና በማቅረብ በኩል ትልቅ role ሊኖረው ይገባል። ይህንን ሊያበረታታ የሚችል የፖሊሲ ማዕቀፍ በግብርና በኩል እየተሰራ ያለ ነገር አለ። ነገር ግን የግል ባለሀብቱ በቂ መጠን ይዞ አቆይቶ መሸጥ የሚቻልባቸው መሰረተ ልማቶች ከሌሉ በተለይ በአትክልትና ፍራፍሬ ምርቶች ላይ ገበያ የማረጋጋት አቅማችን በምንፈልገው ደረጃ አይሆንም።
የኢትዮጵያ ኢኮኖሚ በጣም እንዳደጉ አገራት ኢኮኖሚ በ policy instrument በ short term ውስጥ የሚመራ ኢኮኖሚ አይደለም። አሁን ለምሳሌ የዚህ የፍላጎትና አቅርቦትን በተመለከተ ቅድም የተነሳው አንድ ነው anecdotal የሆነ evidence፣ አዲስ አበባን እኒ ጾም ውስጥ ነው ያለን አሁን ነው። ሁለቱ ትላልቅ የእምነት ተከታዮች ጾም ውስጥ ነው ያሉት። በዛ ልክ አንዳንድ ምርቶች ላይ ፍላጎት ይወርዳል። ገበያው ግን በዛ ልክ የገበያ ዋጋ በዛ ልክ react እያደረገ ነው? እያደረገ አይደለም። ይህንን በፖሊሲ ብቻ ለመንግስት በመተው የምናስተካክለው አይደለም። እኛ የመረጥነው መንግስት አይደለም እያስተዳደረ ነው ያለው። ከህዝቡ ይሄ ነው ያለው። ከህዝቡ እንደዚህ አይነት ጠያቂነት ካለ መንግስት ደግሞ ከህዝብ ጋር ያንን ለመስራት ግብይት ውስጥ የሚታየው የ regulatory ስራዎች በዛ ደረጃ መታየት ስላለበት I think ውስጣችንን የምንመልከት የሚለውን ነገር በዛ ደረጃ ለማንሳት ነው። ፖለቲካ ከጸጥታው ጋር ተያይዞ የሚመጡ ነገሮች ስላሉ እዛ ላይ በደንብ መሰራት እንዳለበትና ችግሩ በጣም የብዙ ነው፣ መንስኤዎች ድምር ስለሆነ effort ኡም በጋራ ያንን ማድረግ ነውና hopefully እንደዚህ አይነት መድረኮች በቀጣይነት እየተደረጉ እንወያይበታለን ብዬ አስባለሁ። በጣም አመሰግናለሁ።